ነቢ ሰላም አላ ረሱል ሰላም አላ።
ወአጥዒሙ ጣዓም፣ ለሚስኪኖች ማብላት አብዙ።
መስጠት ያለባችሁ ከምትወዱት ከምታከብሩት ገንዘብ ነው።
ያለንን ነገር አንሰስት። እውቀት ያለው እውቀቱን አይሰስት፣ በአላህ ፈቃድ። ገንዘብ ያለው ገንዘቡን አይሰስት።
በሁሉም መለኮታዊ መጽሐፍት በሚባሉት ስለ መልካምነት ያልሰበከ ነቢይ የለም። ስለ መልካምነት ያልተጻፈበት መጽሐፍ የለም።
ነቢ ሰላም አላ ረሱል ሰላም አላ።
ስለ ሰላት ካነሳ አያይዞ ስለ ሰደቃ ያነሳል። ወአቂሙ ሰላተ ወአቱ ዘካተ ይላል። ሰላትን አቋቁሙ ዘካም ስጡ ይላል። ዑለማዎች ከዚህ ተመርክዘው ምን ይላሉ? ሰላት የሚሰግድ የአላህን ሐቅ ተወጥቷል። ዘካ የሚሰጥ ወይም ሰደቃ የሚሰጥ የሚስኪኖችን ሐቅ ተወጥቷል። የዚያን ጊዜ ሙሉ ኢማን ወይም ሙሉ አማኝ የሚለውን ደረጃ ያገኛል። ከሁለት አንዱን ቢጥል ግን ሙሉ አማኝ አይሆንም ብለው ይላሉ። ስለዚህ ሰደቃ መስጠት ወይንም ዘካ የሚባለውንም ሌላውንም ሰደቃ መስጠት ኢማናችንን ሙሉ ከሚያደርጉ፣ አማኝ ከሚያደርጉን መሰረቶች ውስጥ አንዱ ነው። Plus እስልምና ሃይማኖት የእምነት መሰረቶቹ አምስት ናቸው። ይሄ أركان الإسلام የሚባለው ማዕዘናቶቹ አምስት ናቸው። ከነዚህ ከአምስቱ ማዕዘናቶች ውስጥ አንዱ ሰደቃ ነው፣ ዘካ የሚባለውና ይህን ያህል ማዕዘን አድርጎታል።
ነቢ ሰላም አላ ረሱል ሰላም አላ።
አላህ ምን ብሏል? وأن تصدقوا خير لكم፣ ሰደቃ ብትሰጡ ለእናንተው ነው የሚጠቅማችሁ። وما تفعلوا من خير፣ ምንም ኸይር ብትሰሩ፣ فإن الله به عليم፣ አላህ የሰራችሁትን ኸይር ሁሉንም ያቀዋል፣ የሚሰወርበት ነገር የለም። አንዳንድ ሰው ሰደቃ በሚሰጥበት ጊዜ እንደዚህ እየሰጠናችሁ፣ እያገዝናችሁ፣ እየረዳናችሁ እያለ ይመጻደቃል። አላህ ግን ምን ይላል? قول معروف خير من صدقة يتبعها أذى። ሰደቃ ሰጠሁ ብሎ የሚመጻደቅብህ የሚያስቸግርህ ሰው አይነት ሰደቃ መልካም ቃል መናገር ራሱ ይሻላል ብሏል አላህ። والله غني حليم፣ አላህ ራሱን የቻለ ሀብታም ነው፣ ቻይም ነው። እነዚህ ትዕቢተኞችን እያየ ዝም ይላቸዋል። አላህ ሰደቃ የሚሰጡትን ሰዎች ሰደቃ በመስጠታቸው ይወዳቸዋል፣ ትልቅ ምንዳም ይሰጣቸዋል። የነቢዩላህ ዩሱፍ ወንድሞች ለነቢዩላህ ዩሱፍ እንዳሉት وتصدق علينا إن الله يجزي المتصدقين፣ ሰደቃ ስጠን እርዳን፣ አላህ ሰደቃ የሚሰጡትን በመልካም ምንዳ ይመነዳቸዋል እና ይላል።
ነቢ ሰላም አላ ረሱል ሰላም አላ።
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ከቸሮቹ ሁሉ ቸር የሆኑ ሰው ነበሩ፣ ሰጭ ነበሩ ይሏቸዋል። በሚሰጡበት ጊዜ ይሄው ዝም ብሎ ተልካሻ ነገር አደለም የሚሰጡት። አላሁ ጀለ ወዐዝ ምን ይላል? ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን ይላል። እኔ ዘንዳ መልካም ነገር አታገኙም የምትወዱትን ነገር ወጭ እስክታደርጉ፣ እስክትሰጡ፣ ለሚስኪኖች እስክትሰጡ ይላልና ያንን ስለሚያውቁ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ካነ አጅወደ ናስ፣ በጣም ቸር ነበሩ። ልክ የለውም ቸርነታቸው።
فلرسول الله صلى الله عليه وسلم أجود بالخير፣ በኸይር ነገር መልካም ነገር በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ቸር ናቸው። ቸርነታቸው من الريح المرسلة፣ من الريح المرسلة፣ ከአውሎ ነፋስ የበለጠ ፈጣን ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እብኑል ቀይም ይህንን ሐዲት መሰረት አድርገው ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እጃቸው ላይ ያለ ነገር ሆኖ የሳሱበት ነገር የላቸውም። ሁሉን ነገር ይሰጡ ነበር። ኢስቲክታር አድርገው አያውቁም። ይህን ያክል አለኝ ብለው አያውቁም። ምክንያቱም ቀድመው ያወጡታል። ከሰለፎችም ታይቷል። 70,000 ዲርሃም በአመት፣ 70,000 ዲርሃም በአመት የሚያገኙ ሳልሕ ሰው ዘካ የማይወጅብባቸው አሉ። ምክንያቱም ዘካ ሐውል መሙላት አለበት። አንድ አመት ሲዞር ነው ዘካ 2.5% ዘካ የሚወጣው። አንድ አመት ከመድረሱ በፊት ግን እሳቸው በሰደቃ ወጥተው ጨርሰውታል።
ነቢ ሰላም አላ ረሱል ሰላም አላ።
ከዕለታት አንድ ቀን ዑመር ረዲየላሁ ዐንሁ እና አቡበከር ስዲቅ ባሉበት ቦታ ላይ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወደ ሶስት ሰዎች መንገድ ላይ መጡ። እነዚህ ሶስት ሰዎች ሰውነታቸው ላይ ምን ይታይባቸዋል? ችግር ይታይባቸዋል። የሆነ ድርቅ የመታቸው የታመሙ ምናምን ነገር መረዳት የሚፈልጉ ሆነው አገኙና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሙዓዝን፣ አሚን ቢላልን አዛን በላሉት። የሆነ አዲስ ነገር ሲመጣ እንደ ዛሬ በሚዲያ ላይ ወጥተህ አዋጅ አታውጅም። የነበሩትም መዲና ዙሪያ ስለነበረ በአዛን ነው የሚጠራው። አዛን ሲባል there is something፣ አዲስ የተፈጠረ ነገር አለ። ህዝቡ ሮጦ ይመጣል። የነብዩ ጥሪ መሆኑ ይታወቃልና ይሄ ኮዳቸው ነው። ወጥተው አዛን አሉ። አዛን ሲሉ ተሰብስቦ መጣና ሰው ምንድን ነው ያ ረሱላላህ ቢላቸው ሰለዋቱ ረቢ ወሰላሙ ዐለይሂ፣ እሳቸው እነዚህ ሰዎች ሰደቃ ያስፈልጋቸዋልና ከቤታቸው ያላችሁን አምጡ አሉ። ያሉ ጊዜ ዑመር ረዲየላሁ ዐንሁ ወአርዳህ እቺ ወርቃማ አጋጣሚ ናት ለኔ አለ። ለአስቢቀና አባ በክርን ልየውም ኢን ሰበቅቱሁ አለ። ዛሬ አቡበክርን የምቀድምበት ቀን ነው። አየሁ እንግዲህ ሽቅድድሙን አየሁ። በሰደቃ ነው ሽቅድድሙ። አጃኢብ ነው። በኸይር ነው ሽቅድድሙ። ዛሬ እኛ የምንሽቀዳደመው ያው በምናውቀው ነገር ነው። አይ ይሄ ባላስፈላጊ ነገሮች ላይ ነው። እነሱ ሽቅድድማቸው በቅዱስነት ነው፣ ወደ ቅዱስነት ነው የሚሽቀዳደሙትና እቀድመዋለሁ ዛሬ ከቀደምኩት ግን አሉ። እንደማይቀደሙ ይታወቃል። ያኒ በደረጃ በልጧል ለማለት። ከዛ አቡበክር ዑመር ረዲየላሁ ዐንሁ ከቤታቸው ሄዱና ይዘው መጡ። ያ ረሱላላህ አሏቸው፣ ይኸው አመጣሁኝ አሉ። አቡበከርም ወዲያው ሮጠው ይዘው መጡ። ያ ረሱላላህ አሉ። ከዚያ አቡበከርን ጥያቄ ጠየቋቸው፣ ዑመርንም ጥያቄ ጠየቃቸው። ፈማዛ አብቀይተ ሊአህሊከ አሉት ዑመርን፣ ለቤተሰቦችህ ምን አስቀረ ቢሉ ያ ረሱላላህ አብቀይቱ ለሁም ኒስፍ አለ። ግማሹን አስቀርቼ ግማሹን ያመጣ 20,000 ካልነበራቸው 10,000 አመጥተዋል ማለት ነው። ፈማዛ አብቀይተ ሊአህሊከ አሉት አቡበከርን። ፈቃለ አብቀይቱ ላህ ወረሱለሁ፣ አላህንና አንቱን አኑሬላቸዋለሁ ለቤተሰቦች አሉ። አጃኢብ፣ ለቤተሰቦቼ አላህ ይብቃቸው። ከዛ የእርሶ ዱዓ አለኝ ይበቃኛል፣ ምንም የለም መርፌ እንኳን አላስቀረውም አለ። ላ ኡሳቢቁ አባ በክርን ባዕደ ልየውም ቀጥ አለ። ካሁን በኋላ አቡበክርን ስለማልችላቸው እሳቸውን አልሽቀዳደምም አሉ ዑመር ረዲየላሁ ዐንሁ። ሻሂድ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በሰደቃም በዚህ መልኩ ስላስተማሩ ሰሓባዎች ይሄ ነበረ ሽቅድደማቸው።
ነቢ ሰላም አላ ረሱል ሰላም አላ።
አንድ ሰው ሰደቃ ከሰጠ የሰጠው ሰደቃ ከእጁ የወጣ ቢመስለውም ሁለት ቦታ ላይ ይቀመጥለታል። አንደኛ ዱንያ ሪዝቁ ላይ በመስፋት ይቀመጥለታል። ሁለተኛ አኼራ አካውንቱ ላይ ደግሞ አኼራ ላይ ደግሞ ይቀመጥለታል። فلذلك ረሱል عليه الصلاة والسلام ምን ብለዋል? ما نقص مال بصدقة፣ ሰደቃ በመስጠት ገንዘብ አይጎልም ብለዋል። ስታየው የጎደለ ይመስልሃል፣ በረካው ግን ከሰጠኸው ሰው የበለጠ ነው። የምትሰጠው ታዲያ ለተሰጪው የሚጠቅም መሆን አለበት። በጣም የሚያስጠላ በጣም የሚደብር የሆነ ስጦታ አንተ ለራስህ የማትቀበለውን መስጠት የለብህም። ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا رؤوسكم። ራሳችሁን ነቅንቃችሁ ምርር እያላችሁ ካልሆነ በስተቀር የማትቀበሉትን ስጦታው ለእናንተ ቢሆን የማትቀበሉትን ለምስኪኖቹ አትስጡ። መስጠት ያለባችሁ ከምትወዱት ከምታከብሩት ገንዘብ ነው። كما قال عز وجل لن تنالوا البر حتى تنفقوا مما تحبون። እናንተ የምትወዱት ከሆነው ነገር ሰደቃ እስካልሰጣችሁ ድረስ ትልቅ የሆነውን ደረጃ አታገኙትም ብሎ አላህ ስብሓነሁ ወተዓላ ተናግረዋል ነው።
ነቢ ሰላም አላ ረሱል ሰላም አላ።
እስልምና ሃይማኖት ስለ ሰደቃ ሲገልጽ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ስለ ሰደቃ ሲገልጹ አንድ ነገር ይላሉ። ይሄንን ነው አሁን ወደ ጥያቄ እየመጣሁ ነው ያለሁት። ارحموا من في الأرض يرحمكم من في السماء ይላል። እምድር ላይ ላለ ምስኪን እዘኑ፣ እሰማይ ላይ ያለው ጌታ ያዝንላችኋል ይላል። አየሁ እንግዲህ ያ ምስኪን ሙስሊም ነው፣ ክርስቲያን ነው፣ ዘመድህ ነው፣ ብሔርህ ነው፣ የሀገርህ ሰው ነው፣ የሌላ ሀገር ሰው ነው፣ ወዳጅህ ነው፣ ጠላትህ ነው። ይሄ መሰረት አይደለም። ارحموا من في الأرض ነው። ምድር ላይ ላለ ችግርተኛ እዘኑለት ነው። መታዘን አስፈልጎ ካስገኘ ለሱ እዘኑለት። أيا كان ማንም ይሁን ማን እሱ እዘኑለት። ثم النتيجة ውጤቱ ምን ይሆናል? يرحمكم من في السماء፣ ሰማይ ላይ ያለው ያዝንላችኋል አሉ። ይህንን ያሉ ጊዜ እንደው አጂብ፣ ይሄ ነው አጂብ። ይህንን ያሉ ጊዜ ሰሃባዎች ጥያቄ ጠየቋቸው። እምናዝንበት ሰደቃ የምንሰጥበት የሌለ እንደሆነ ሳሏቸው። ولو أن تلقى أخاك بوجه طليق فهو صدقة አሏቸው። ወዳጅህን ወንድምህን ስታገኘው ፈገግታ በተሞላበት ፊት መገናኘትህ በራሱ ምጽዋት ነው፣ ያንን አድርግ አሉት። ሌሎቹ ደግሞ ሌላ ጥያቄ ጠየቋቸው። يا رسول الله هل على البهائم أجر አሏቸው። በሃኢም እንስሳቶችን ብናበላ ምንዳ እናገኛለን አሏቸው። قال رسول الله صلى الله عليه وسلم بلى في كل كبد رطبة صدقة። እያንዳንዱ كبد ያለው፣ كبد ማለት ልብ ማለት ነው። رطبة ህይወት ያለው ማለት፣ እያንዳንዱ ነፍስ ያለው ተንቀሳቃሽ ብትሰጠው ለሱ ሰደቃ አለበት አሉ። አየሁ እንግዲህ ውሻን መመገብ ሰደቃ ነው። ድመትን መመገብ ሰደቃ ነው። የሆነ የማይጎዳ እንስሳን መመገብ ሰደቃ ነው።
ነቢ ሰላም አላ ረሱል ሰላም አላ።
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ከመካ ተነስተው ወደ መዲና ተሰደዋል አይደል? መዲና በተሰደዱ ጊዜ ሚነል ዐጀብ ያስተማሯቸውን ሶስት ነገሩ ነጥቦች ልብ በል። አዩሃ ናስ አሉ። ልክ እንደገቡ እናንተ የመዲና ህዝቦች ሆይ፣ እናንተ አማኞች ሆይ አሉ። አፍሹ ሰላም፣ ሰዎችን ስታገኙ ጥሩ ሰላምታ ለግሱ። አየሁ፣ ወአጥዒሙ ጣዓም፣ ለሚስኪኖች ማብላት አብዙ፣ ምግብ አብዙ፣ ለሚስኪኑም ለማንም ምግብ አብዙ። ወሰሉ ቢለይሊ አናሱ ኒያም፣ ሰዎች ተኝተው ሲያንኮራፉ እናንተ ሌሊት ተነስታችሁ ጌታችሁን ተማጸኑ። ከዛስ ውጤቱ ምን ይሆናል? ተድኹሉነ አልጀነተ ቢሰላም፣ የአምላካችሁን ገነት በሰላም ትገባላችሁ። እዚህ ጋር ምንድን ያለው? አፍሹ ሰላም፣ ለምታውቀውም ለማታውቀውም ሰላምታን አብዛ ነው ኢስላም የሚለው። እየተገበርነው ነው አልተገበርነውም፣ ይሄ የኛ ችግር ነው። እንደ ኢስላም ግን አስተምሮ ይሄ ነው።
ነቢ ሰላም አላ ረሱል ሰላም አላ።
ሁለት ሰዎች ተጣልተው በፍትህ ብትዳኛቸው ሰደቃ እንደሰጠህ ነው የሚቆጠረው። ባልና ሚስት ተጣልተው ብታስታርቅ ሰደቃ ነው የሚቆጠረው። ዒልም ብታቀራ ሰደቃ እንደሰጠህ ነው የሚቆጠረው። መንገድ ላይ ቆሻሻ የሙዝ ልጫ ኑሮ፣ የብርቱካን ልጫ ኑሮ፣ ወይ መጥፎ ነገር ድንጋይ ኑሮ ወይም ደግሞ እሾህ ኑሮ ብታነሳው ሰደቃ እንደሰጠህ ነው የሚቆጠረው። ዚክር ብትዘክር ሰደቃ እንደሰጠህ ነው የሚቆጠረው። የግድ ገንዘብ ብቻ አይባልም፣ ሰደቃ ላይ መበርታት አለባችሁ። ሰውም በመኪና ብትጭነው ወይም ከብት ላይ አንስተህ ብትጭነው ሰደቃ ነው። ሊፍት ብትሰጥ ሰደቃ ነው። ልጅ የያዙ ህፃናት የያዙ ሰዎችን ሙስሊም ሳትል ክርስቲያን ሳትለይ ሁሉንም ጭነህ في كل كبد رطب أجر እንዳሉት ነቢያችን عليه الصلاة والسلام እንኳን ሰው አይደለም እንስሳን እንኳን ብትኸድም አጅር ስላለው ሙስሊሙንም ሙስሊም ያልሆነውንም መኪና ላይ መንገድ ላይ ትራንስፖርት እጥረት ባለበት ሁኔታ ቦታ ላይ ጭነህ ብትሄድ ዱዓ ይደረግልሃል፣ አጅርህ ይበዛል፣ አላህ ይጠብቅሃል፣ መኪናህ የተሻለ ትውለድ ይልሃል፣ ገንዘብህን በረካ አላህ ያድርግልህ ይሉሃል፣ ልጅ አላህ አውጣልህ ይሉሃል። እንዲህ አይነቱን ምርቃት ታገኛለህ። እንደገና ደግሞ የገንዘብህን አላህ የሰጠህን ኒዕማ ሹክር አደረስክ፣ ውለታ መለስክ የሚባለው የእሱን ባሪያዎች በምታገለግልበት ጊዜ ነው። ይሄም ሁሉ በጣም ሊታሰብ ይገባል ነው። የሌለህ እንኳን ቢሆን ፈቢከሊመትን ጠይባህ መልካም ቃል በመናገር ሰደቃ ማድረግ ይኖርብሃል።
ነቢ ሰላም አላ ረሱል ሰላም አላ።
ትልቁ የኢማን ቁንጮ ብቸኛ አምላክ ነው ያለው ብሎ ማመንና መመስከር ነው ይላል። የመጨረሻዋ ደረጃ ደግሞ ከሰባ ምናምኑ የመጨረሻዋ ደረጃ ደግሞ ኢማጠቱ ልአዛ አን ጠሪቅ፣ መንገድ ላይ ያለን ቆሻሻ፣ ሰውን የሚጎዳ ቆሻሻ ማስወገድና ወደ ዳር መጣል። የሙዝ ልጣጭ ስታገኝ፣ እሾህ ስታገኝ፣ እንቅፋት ስታገኝ ምናምን እነዚህን ስታገኝ አንስቶ መጣል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ አንዱ ጀነት ላይ ሲንደላቀቅ አገኘሁት አሉ። ምንድነው የሰራኸው መልካም ስራ ተብሎ ቢጠየቅ እንደዚህ አንዣባ ያለች ዛፍ ቀንዘሎቿ ይሄ branch ኦቿ አንዣቦ የነበረ ሰዎች ሲተላለፉ አናታቸውን ትወጋለች ብዬ ቀና አድርጊያታለሁኝ። መቆረጥ የሚገባውን ቆርጬ አስወግጄዋለሁኝ። ያ ነበረ መልካም ስራ። አይ ይሄ በራሱ መልካም ስራ። አሁን ሚነል አጀብ በጣም የሚገርሙ የትኛውም የእምነት ተቋም ይህን ያስተምራል። በኦርቶዶክስ እየው፣ በሐዋርያት እየው፣ በአይሁዳዊ አስተምሮ እየው፣ በነቢዩላህ ሙሴ አስተምሮ ማለት ነው። በነቢዩላህ ዒሳ ወይንም በኢየሱስ ክርስቶስ አስተምሮ እየው፣ በሁሉም መለኮታዊ መጽሐፍት በሚባሉት ስለ መልካምነት ያልሰበከ ነቢይ የለም። ስለ መልካምነት ያልተጻፈበት መጽሐፍ የለም። እኛ ዛሬ ኢትዮጵያውያን 90 ምናምን percent አማኞች እየተባልን ይህ መልካምነት መጽሐፍ ቅዱስ ውስጥ ያለው፣ ቁርአን ቅዱስ ውስጥ ያለው መልካምነት የት አለ ስትለው ምላሽ ታጣለታል። ለምን ሲባል እሱም ምላሽ ይፈልጋል።
ነቢ ሰላም አላ ረሱል ሰላም አላ።
ያለንን ነገር አንሰስት። እውቀት ያለው እውቀቱን አይሰስት በአላህ ፈቃድ፣ ገንዘብ ያለው ገንዘቡን አይሰስት። ሁሉም በሚችለው አቅሙ አላህ ስብሓነሁ ወተዓላ የሚጠይቀን ያለንን ነገር ነው። ثم لتسألن يومئذ عن النعيم፣ እኔ በሰጠኋችሁ ውለታ ላይ የቅያማ ቀን እጠይቃችኋለሁ ነው የሚለው። አላህ የሰጠንን ነገር ነው ኢንፋቅ እንድናደርግ የሚጠበቅብን። ኢንፋቅ አይነቱ ብዙ ነው። ገንዘብ ስለሌለን ማለት አንችልም። አኽላቅም ኢንፋቅ ነው። የአኽላቅ ሰደቃ አለ። تبسمك في وجه أخيك صدقة። ነቢዩ ዓለይሂ ሰላቱ ወሰላም ፊትህ ላይ የምታሳየው ፈገግታ ሰደቃ ነው፣ ሰደቃ ነው። ብዙ አይነት ሰደቃ ነው። የአኽላቅ ሰደቃ አለ ማለት ነው። ولذلك ኢንሻአላህ ቸርነታችን በሁሉም መስክ ይሁን፣ በገንዘባችን፣ በእውቀታችን፣ በአኽላቃችን። እንደውም ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምንድን ነው ያሉት? إنكم لن تسعوا الناس بأموالكم፣ እናንተ በገንዘባችሁ ሁሉንም ሰው ማስደሰት ሁሉንም ሰው ማዳረስ አትችሉም። فسعوهم بأخلاقكم፣ በአኽላቃችሁ ግን ሁሉንም ሰው ድረሱ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ነቢ ሰላም አላ ረሱል ሰላም አላ።
ነቢዩ ሰለላሁ ዐለይሂ ወጣቶችን አሁንም ልምከር። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ማሻአላህ እንዳንተ አካሉ ፈርጣማ የሆነ ደስ የሚል ወጣት ሲሄድ አዩ። አንድ ቀን ሰሃባዎች አብረዋቸው ነበሩ፣ ሐዋርያዎች። ከዛ ምን አሉ? ለው ጀዐለ ሃዘ ልጀሰድ ፊ ሰቢልላሂ ለካነ ኸይረን ለሁ አሉ ሰሃባዎች። እንደው ይህንን ሰውነቱን ፈርጣማነቱን ይህ የስፖርት ሰውነቱን በአላህ መንገድ ላይ አድርጎ ይሄ ፊ ሰቢልላህ ጂሃድ ወጥቶ ጠላትን ቢነክትበት አሉ። አየው እንዴት አድርገው እንዳሰቡ ሰሃባዎች። እሺ፣ በወቅቱ ጠላት የበዛበት ጊዜ ነው። ከዛ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ወደ ጥያቄህ ነው። ያ ወጣት ከብት እያገደ ነው ያለው። ምን አሉ? ኢዛ ካነ ፊ ኺድመቲ አህሊሂ ፈሁወ ፊ ሰቢልላህ አሉ። ቤተሰቦቹን እየተንከባከበ ከሆነ ከብት የሚያግድላቸው በአላህ መንገድ እየታገለ እንደሆነ አታውቁም እንዲህ አሉ። ፈኢዛ ካነ ፊ ኺድመቲ ነፍሲሂ፣ እነዚህን ከብቶች አግዶ ደግሞ የሆነች ደሞዝ አግኝቶ ራሱን የሚያስተዳድርም ከሆነ በአላህ መንገድ እየታገለ መሆኑን አታውቁም እንዲህ አሉ። ወኢዛ ካነ ፊ ኺድመቲ ኡሚሂ ወአቢህ ፈሁወ ፊ ሰቢልላህ፣ እናትና አባቱን እየተንከባከበ ከሆነ የእነሱን ከብት እያገደላቸው ከሆነ በአላህ መንገድ እየታገለ እንዳለ አታውቁም እንዳሉ። አየህ፣ ሰደቃ የሚባለው ለቤተሰቦች መልካም መዋል የሚባለው ከሰደቃዎቹ ሁሉ የተሻለው ሰደቃ እሱ ነው።
ነቢ ሰላም አላ ረሱል ሰላም አላ።
اتقوا النار ولو بشق تمرة። አየው እንግዲህ የጀሃነምን እሳት ተጠበቁ በጥቅሉ አማኝን በሙሉ ولو بشق تمرة፣ የምትሰጡትን ነገር ብታጡ ቴምርን ሁለት ቦታ ከፍላችሁም ቢሆን ሰጥታችሁ ያችም ሰደቃ ናትና ከጀሃነም መዳኛ አድርጓት አሉ። አላሁ ጀለ ወዐዝ የሚያየው እንትናችንን አይደለም። وما تقدموا لأنفسكم من خير تجدوه عند الله አለ። የትኛውንም መልካም የምታሳልፉት ለነገ ብላችሁ የምታሳልፉት من خير፣ من ብሎ ማለት ጥቂትም ብትሆን አንዲት ባቄላም ብትሆን አምላክ ዘንዳ ውጤቱን ታገኙታላችሁ አለ። فمن يعمل مثقال ذرة خيرا يره ነው የሚለው ቁርአን። ብናኝ የምታክል መልካም ነገር የሰራ አላህ ዘንዳ ውጤቱን ያገኛል ነው የሚለው። ስለዚህ ግማሽ ቴምርም ሰደቃ ናትና እሷን ሰጥታችሁም ቢሆን የጀሃነምን እሳት ዳኑ አሉ። አንድ ይሄ ነው። ሁለተኛው ቁርአን ውስጥ አላሁ ጀለ ወዐዝ ويطعمون الطعام على حبه مسكينا ويتيما وأسيرا ይላል። ለምስኪኖች ምግብን የሚያበሉ ናቸው ይላል። የቲሞችን ድሃ አደግ የሆኑ አባት የሌላቸውን፣ كذلك وأسيرا ማለት ምርኮኞችን እስረኞችን እያፋለጉ የሚያበሉ ናቸው አማኞች ይላል። ስለዚህ ምግብን ማብላት ከሰደቃዎች ሁሉ የተሻለ ሰደቃ ነው። ከምግብ የበለጠ ደግሞ ውሃን ማጠጣት ከሰደቃዎች ሁሉ የተሻለ ሰደቃ ነው።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው።